ጥፋትን ከከተማችሁ ንቀሉ፣ ክፉን በጣሪያችሁ አታስጠልሉ። መከራው እንዳይጸናባችሁ ወንድሙን ገዳይ ወደ ብርሃን አውጡት። ምድሪቱን ያረከሱ መከራን ይቀበላሉ። ከመከራም ለመትረፍ ጹሙ፣ ጸልዩ። ጸበልና እምነት ከቤታችሁ ደጃፍ አይጥፋ። ክፉዎች የእናንተን እርዳታ ይሻሉ፣ እናንተ ግን እርዳታችሁን ንፈጓቸው፣ ሲጠሯችሁም አትመልሱ። እነሱ አስቀድመው እግዚአብሔር አምላክ ለምህረት ሲጠራቸው ዝም ብለዋልና ቃሉንም ቸል በማለት በንቀት ተዘባብተዋልና ለድሃ አደግ የሚሟገት እግዚአብሔር ቁጣውን በላያቸው ላይ ያወርዳል፣ የምስኪኑንም እንባ ያብሳል። ከዚያም በኋላ የኢትዮጵያ ትንሣኤ ይሆናል። ሰላም ጤና ይስጥልን ውድ የቃል ሚዲያ ቤተሰቦች እንደምን አላችሁ? በዛሬው መርሃ ግብራችን እንደ ሀገር እየደረሰ ላለው ችግር ገዳማውያን አባቶች ያስተላለፉትን መልእክት ይዘን ቀርበናል። ለቻናላችን አዲስ ከሆናችሁ like፣ share፣ subscribe በማድረግ አዳዲስና ወቅታዊ መረጃዎች እንዲደርሱ የደውል ምልክቷንም በመጫን ቤተሰብ ይሁኑ። ሐሰት እየገነነ እውነት እየደበዘዘ ንጋትን ስንናፍቅ ጨለማው እየበረታና የተስፋችን ብርሃን እየደነገዘ መውጣት የማንችለው አዘቅት ውስጥ እየኳተንን ቢሆንም ጥሎ የማይጥለን ቸሩ አምላካችን በምህረት ክንዱ ሊደግፈን ዛሬም አይዟችሁ ይለናል። ሐዋርያው ቅዱስ ጳውሎስ በአንደኛ የቆሮንቶስ መልእክቱ ምዕራፍ 10 ከቁጥር 13 ለሰው ሁሉ ከሚሆን በቀር ምንም ፈተና አልደረሰባችሁም፣ ነገር ግን ከሚቻላችሁ መጠን ይልቅ ትፈተኑ ዘንድ የማይፈቅድ እግዚአብሔር የታመነ ነው፣ ትታገሱም ዘንድ እንድትችሉ ከፈተናው ጋር መውጫውንም ደግሞ ያደርግላችኋል ይለናል። ሀገር በምጣር ውስጥ ሆና የሚረዳት ጠፍቶ ሁሉም ራሱን እንጂ ሀገርን በማያስተውልበት ጊዜ ተስፋን የሰጣት የቃል ኪዳኑን ሀገር እግዚአብሔር እያሰባት ከችግሯ ተላቃ ወደ ትንሣኤዋ ልትሸጋገር እነሆ በደጅ ናት። ዛሬ ላይ የምንመለከተው ችግርና ስቃይ ሁሉ የምጣር መጀመሪያ እንጂ የሞት ጣር አይደሉም። ብዙዎች የሀገራችንን ችግር በጥልቀት ካስተዋሉ በኋላ ሰዋዊ የሆነን መላምታቸውን ሀገር እየፈረሰች ነው፣ ሀገር ትፈርሳለች እያሉ አእምሮ የወለደውን የፍርሃት ትንበያ ማስረጃን እያጣቀሱ ሲያቀርቡ ይስተዋላሉ። ነገር ግን ሁሉን በጊዜው ውብ አድርጎ የሚሰራው እግዚአብሔር ሰው ሁሉ አቅሙን አሟጦ በጨረሰበት አይሆንም አይሳካም ባለበት ጉዳይ ላይ በመግባት ችግርን ይፈታልና የሀገራችንንም ጉዳይ አከተማ በቃለት በተባለ ሰዓት ደርሶ ሊፈታና ትንሣኤዋን ሊያሳየን ነው። በሰው ሐሳብና አእምሮ አይሆንም የተባለን ጉዳይ እንደ አዲስ ውብ ማድረግ የሚያውቅበት እግዚአብሔር የተስፋይቱን ምድር የእናታችን የቅድስት ድንግል ማርያም የአስራት የቃል ኪዳንን ሀገር ዳግም አስቧታል። ጠላቶቿን ሊበቀል፣ አጥፊዎቿን ሊያጠፋ፣ መልካሙን ሕዝብ ሊጎበኝ፣ የሐዘን እንባቸውን ሊያብስ ከክፉዎች ራቁ ምግባራቸውንም ተቃውሙ ብሎናል። በረኸኞች ቅዱሳን አባቶቻችን ለትንሣኤዋ ልትበቁ ዘንድ አትችሉም፣ ሁላችሁም በኃጢአት ቆሽሻችኋል፣ በንስሐ ልትነጹ ይገባል ያሉን ሲሆን ትንሣኤዋን ናፋቂ ብቻ ሳንሆን ተመልካችም እንድንሆን ንስሐ ግቡ፣ ራሳችሁን አንጹ፣ ጹሙ፣ ጸልዩ ብለውናል። የንስሐ ሕይወት የሌለው ማንነት ይዘን ማረን ማለታችን ራሳችንን አሳድፈን ንጹሑን መጠየቃችን እንጂ የጸሎታችንን ምላሽ ያዘገየው ጸሎታችን ሳይሰማ ቀርቶ አይደለም። ጌታችንና መድኃኒታችን ኢየሱስ ክርስቶስ በወንጌሉ ባረጀ አቁማዳ አዲስ የወይን ጠጅ የሚያኖር የለም፣ ቢደረግ ግን አቁማዳው ይፈነዳል፣ የወይን ጠጁም ይፈሳል፣ አቁማዳው ይጠፋል። ነገር ግን የአዲሱም የወይን ጠጅ በአዲስ አቁማዳ ያኖረዋል፣ ሁለቱም ይጠባበቃሉ በማለት በማቴዎስ ወንጌል ምዕራፍ 9 ከቁጥር 17 አስተምሯል። አሁን ላይ እኛ ኢትዮጵያውያን ትንሣኤን የምንጠብቀው ባሮጌ ማንነታችን ባደፈ አስተሳሰባችን ነው። መጻኢዋ ኢትዮጵያ እኛ እንደምናስባት ድንገት በአንድ ጀንበር መሪዎቿ ተቀይረው መልካም መሪ መጥቶ ምድሪቱም ተባርካ የምናያት ሳትሆን በሁላችንም ጥረትና መልካም አስተሳሰብና ትጋት የምንገነባት ናት። አስተሳሰባችንና ማንነታችን እስካልተቀየረም ድረስ ትንሣኤዋን ናፋቂ ብቻ ነው የምንሆነው። ትንሣኤዋ ደግሞ ሊመጣ ግድ ነው። ታዲያን በትንሣኤዋ ዋዜማ ብዙዎች ይቀሰፋሉ፣ ልባቸውን አደንድነዋልና መቅሰፍት ይላክባቸዋል። ተመለሱ ተብለው ተዘባብተዋል። ታረሙ ቢባሉም በእንቢተኝነት አሻፈረኝ ብለዋል። ስለዚህ እግዚአብሔር ይቀጣቸዋል። እኛ ላይ መስለን ይችል ይሆናል፣ ግን ይህ መልእክት ለሁላችንም የተላለፈ መልእክት ነው። እኛም አንመለስም ካለን መዓተ መቅሰፍቱ ይወርድብናል። ንስሐ ካልገባን አድርጎ የተባልነውን ካላደረግን ግን ከጥፋት አናመልጥም። ልባችን በታብዮ ተሞልቶ ጣታችንን ሌሎች ላይ እየቀሰርን ጥፋተኛ እያደረግናቸው ነው። ሀገራችን ላይ ለተከሰተው ችግር መንግስትን ብቻ ተወቃሽ እያደረግን ነው። የመንግስት ጥፋት ይህ ነው የሚባል ባይሆንም የመጡ ጥፋቶችን ለመቃወም፣ ችግሮችን ለማብረድ ምንም አላደረግንም ነበረ። ቤተክርስቲያን ስትፈርስና ስትቃጠል፣ ምዕመናኖች ሲታረዱና ሲገደሉ እንደ ሀገር የተቃውሞ ሰልፍ አልተደረገም። ነገሩን በእንጭጭ ባለመቅጨታችንም ምክንያት ዛሬ ላይ ቅዱስ ሲኖዶስን እስከ መከፋፈልም ደርሰዋል። ቋሚ ሲኖዶስ በኦሮሚያና በትግራይ የተደረገውን ሲመት ሕገወጥ ብሎ ቢያወግዝም ዛሬም ድረስ በክልሎቹ ያሉ አብያተ ክርስቲያናትን እያስተዳደሩ ያሉት እነዚሁ አካላት ናቸው። ይህ የማይካድ መራራ ሐቅ ነው። ለምን እንዲሆነ ማለት አንችልም። ምክንያቱም ከኛ የሚጠበቀውን አንዳችም ነገር አላደረግንም። ቤተ ክርስቲያን ከፈረሰች በኋላ ነው የሰማነው። ምዕመናን ከተገደሉ፣ አብያተ ክርስቲያናት ከተቃጠሉ በኋላ ነው የደረስነው። ይሄ የሚያሳየው ቀድሞውኑ ከቤተ ክርስቲያን መራቃችንን፣ ከአምላክ እቅፍ መሸሻችንን ነው። በደስታና በድሎታችን ጊዜ ያልፈለግነውን አምላክ ችግር ሲበረታብን፣ መከራው ሲያይልብን ፈልገነው እርሱም መሐሪ አምላክ ነውና ምሕረትን እያሳየን ነው። ሆኖም ከፊት ለፊታችን ለሚመጣው ታላቅ መከራ መዘጋጀት ያስፈልጋል። መከራው እንደ ሀገር ብቻም ሳይሆን እንደ ዓለም ነው የሚነሳው። በአሁኑ ሰዓት መላ ዓለም በጭንቅ ተይዛለች። በየቦታው የጦርነት እንጂ የሰላም ዜና የለም። በየዕለቱ በጦርነት የሚሞቱ ሰዎች ቁጥራቸው ከፍ እያለ፣ ሞት እየቀለለ፣ አንዱ የአንዱን ሐዘን መጋራት እየከበደው፣ ሁሉም በራሱ ሐዘን ለብቻው እየተሰቃየ ነው። ድርቁ፣ ረሃቡ፣ ቸነፈሩና የጎርፍ አደጋውና ሰደድ እሳቱም ዛሬም ተባብሶ ቀጥሏል። የዓለም መንግስታት ይህ ጉዳይ ሳይሆን የሚያሳስባቸው በጦርነት የሚያካብቱት ሀብት፣ የሚሸጡት መሳሪያና ስለሚያሸንፉት ሀገር ነው። ቀድሞውኑ ሰላምን የማይሹ እነዚህ አካላት ራሳቸውን የጦርነት ጀማሪ፣ ራሳቸው የመፍትሄ አካል እየሆኑ በህዝብ እንባና ሐዘን ቁማር እንደሚጫወቱ የአደባባይ ሚስጥር ነው። ለሶስተኛው የዓለም ጦርነትም ቀድመውም ተዘጋጅተው ጨርሰው በመላው ዓለም ከትናንሽ ግጭቶች አንስቶ እስከ ትላልቅ የእርስ በርስ ጦርነት አልፎም ሀገርን ከሀገር እንዲጋጩ በማድረግ ሶስተኛው የዓለም ጦርነትን በፍጥነት እንዲጀምር ጥረት እያደረጉ ነው። ነገሩን ቆም ብለን ባስተውሎት ላየነው እየተደረጉ ያሉ ነገሮች በሙሉ የዓለምን ፍጻሜ ነው የሚያሳዩት። ዓለም ወደ አንድ እየመጣች ነው። ሁሉም መገበያያ ዲጂታል እየሆነ ነው። የዓለም አጠቃላይ መሪዎች ወደ አንድ ለመምጣት እንቅስቃሴ ላይ ናቸው። እንቅፋት የሚሆኑም አካላትና ሀገራት በጦርነት እንዲወድሙ እየተደረገ ነው። ሰው ሁሉ አስቀድሞ በዘረጉለትና ባሰመሩለት ጎዳና እየተጓዘ ነው። ይህ ሁሉ እንደሚሆን መጽሐፍ ቅዱስ ይነግረናል። የሐሳዊ መሲህን መምጣት የሚጠባበቁ የዓለም መንግስታት ሌት ተቀን ጥርጊያውን እያቀኑለት ዙፋኑን እያዘጋጁ ነው። እኛም የምናየውና የምንሰማው ነገር ሁሉ አስቀድሞ በቃሉ የተጻፈና የተነገረ ነው። ሐዋርያው ቅዱስ ጳውሎስ በሁለተኛ ጢሞቴዎስ መልእክቱ ምዕራፍ 3 ከቁጥር 1 ነገር ግን በመጨረሻው ዘመን የሚያስጨንቅ ጊዜ ይመጣል፣ ይህንን እወቁ፣ ሰዎች ራሳቸውን የሚወዱ ይሆናሉ፣ ገንዘብን የሚወዱ፣ ትምክተኞች፣ ትዕቢተኞች፣ ተሳዳቢዎች፣ እግዚአብሔርን የማያመሰግኑ ይሆናሉ ይለናል። የሰራነው መልካም ምግባር ያለ ይመስል መከራ በመጣ ቁጥር ፈጣሪያችንን የምናማርር፣ ለምን ብለን ችግሩ መጣ በማለት የምንታበይ ሆነናል። ወገናችን ተቸግሮ አይተን እንዳላየን እያለፍን ስጡ ይሰጣችኋል የሚለውን ቃል ሳንተገብር አምላክ በቸርነቱ ቤታችንን እንዲጎበኝልንና እንዲባርከን እየጸለይን ነው። ልባችንን አቆሽሸን መልካምነትን ከሰዎች እንጠብቃለን። ራሳችንን መግዛት ተስኖን ስለ ሰው ስብዕና መበላሸትና ፍቅር ማጣት፣ የቀደመ ህብረት መጥፋት፣ የግል ሐሳባችንን በአዋቂነት መንፈስ እንሰነዝራለን። ላያችንን አሳምረን ውስጣችንን አቆሽሸናል። መጽሐፍ ቅዱስ ሁላችሁም በአንድ ልብ ሁኑ፣ የሌላው መከራ ለእናንተ እንደሚሆን አድርጉ፣ እንደ ወንድሞች ተዋደዱ፣ ርኅሩኆች ትሑታን ሁኑ፣ ክፉን በክፉ ፈንታ ወይንም ስድብን በስድብ ፈንታ አትመልሱ፣ በዚህ ፈንታ ባርኩ እንጂ በረከትን ልትወርሱ ለዚህ ተጠርታችኋልና። ሕይወትን ሊወድ መልካሞችንም ቀኖች ሊያይ የሚፈልግ ሰው ምላሱን ከክፉ ከንፈሮችንም ተንኮል ከመናገር ይከልክል። ከክፉ ፈቀቅ ይበል፣ መልካምንም ያድርግ፣ ሰላምን ይሻ ይከተለውም ይለናል። ስለዚህ ራሳችንን በንስሐ አንጽተን የወገናችንን ሕመም ታመን ክፉውን ጊዜ ተደጋግፈን ማለፍ አለብን። ሐዋርያው ጴጥሮስ በሁለተኛ መልእክቱ ምዕራፍ 3 በመጨረሻው ዘመን እንደራሳቸው ምኞት የሚመላለሱ ዘባቾች በመዘበት እንደሚመጡ ይህንን ከፊት ይልቅ እወቁ። እናንተ ግን ወዳጆች ሆይ በጌታችን በኢየሱስ ክርስቶስ ሐዋርያ ቀድሞ የተነገረውን ቃል አስቡ። እርሱም በመጨረሻው ዘመን በኃጢአተኝነት እንደገዛ ምኞታቸው እየሄዱ ዘባቾች ይሆናሉ ብሏቸዋልና እነዚህን የሚለያዩ ስጋውያን የሆኑ መንፈስም የሌላቸው ሰዎች ናቸውና፣ እናንተ ግን ወዳጆች ሆይ ከሁሉ ይልቅ በተቀደሰ ሃይማኖታችሁ ራሳችሁን ለማነጽ እየተጋችሁ በመንፈስ ቅዱስ እየጸለያችሁ ወደ ዘላለም ሕይወት የሚወስደውን የጌታችን የኢየሱስ ክርስቶስን ምሕረት ስትጠባበቁ በእግዚአብሔር ፍቅር ራሳችሁን ጠብቁ ይለናልና እንደ ቃሉ እንድንኖር የእርሱ የተቀደሰች ፍቃድ ትሁን እያለን መርሃ ግብራችንን አበቃን። ሰናይ ጊዜ።